ወበዐቢይ ካህን ሐዘና ለቤተ ክርስቲያን ይላል ዮሐንስ ታላቅ ካህን ሞት የቤተ ክርስቲያን ሐዘኗ ነው ይላል። እናታችን ቤተ ክርስቲያን በኩር ልጇን ያጣችበት ስለሆነ ልጆቿ እኛም ሁላችን ያዝነናልና አባ ጓልን የመሰለ አባት እግዚአብሔር አምላክ እንዲፈጥርልን።
ቅድም አባታችን ዘውእቱ ጊዜ ባርኮት የሚለውን ዘድረብ ተብሎ የማይታወቀው የተባለበት ለእሳቸው ስለሆነ ነው። ክብር ለሚገባው ክብር ስጡ ይላልና የመጽሐፉ ቃል ግዴታ ይህ ረጅሙ የሊቅ ማሕሌት እንደሳቸው ማሕሌት የተቆመበት የለም። እንደ አቡነ ተክለ ሃይማኖት፣ እንደ ገብረ መንፈስ ቅዱስ ዕጣነ ሞገር ዝማሬም ተደርጎላቸዋል። ስለዚህ ምንድነው መልካም ስራ እንኳን በሰው ፊት በእግዚአብሔር ፊት የበለጠ እንደሚያከብር የምንረዳበት ነው። ለአባታችን እንዲሁ ሲፈስ ያደረው ቃለ እግዚአብሔር አሁንም አባቶቻችን ያሰሙን ቃለ ሕይወት ያሰማልን። እንግዲህ እንዲሁ እኔም ከእሳቸው በረከት ለመቀበል አንዳንድ ብያለሁ። መጻሕፍተ አበው ቃልየ አጽምእ እግዚኦ ለቡ ጽራኅየ። መጻሕፍተ አበው አስተዳልዉ መዋዕለ ሕፃናት ፊደለ አምጣነ ቦቱ ይትሜሀር ዘወለድክሙ እጓለ። መጻሕፍተ አበው አስተዳልዉ መዋዕለ ሕፃናት ፊደለ አምጣነ ቦቱ ይትሜሀር ዘወለድክሙ እጓለ። እጓለ ብርሃን ሰበከ ዘአዲስ አበባ ከተማ እስመ ምስለ ወንጌል ነሣእከ መስቀሎ ለመድኃኔ ዓለም ኤልሻማ። እጓለ ብርሃን፣ እጓለ ብርሃን ሰበከ ዘአዲስ አበባ ከተማ እስመ ምስለ ወንጌል ነሣእከ መስቀሎ ለመድኃኔ ዓለም ኤልሻማ። አምላኪየ አምላኪየ እገይስ ኀቤከ ጸምአት ነፍስየ ለከ። በደብረ ጽጌ ተዘርዉ መጻሕፍተ ብሉይ እንስሳ ዘተዘብኡ ወዘተጋብኡ በብዙኅ ኀሠሣ እስመ ውስተ ደብር ጥህረ እጓለ አንበሳ አንበሳ። በደብረ ጽጌ ተዘርዉ መጻሕፍተ ብሉይ እንስሳ ዘተዘብኡ ወዘተጋብኡ በብዙኅ ኀሠሣ እስመ ውስተ ደብር ጥህረ እጓለ አንበሳ አንበሳ። ሕዝበ ክርስቲያን ኵሎሙ ነገረ ማርያም አምኑ መጻሕፍተ አረጋውያን እስመ ስምዐ ኮኑ እስከ በመቃብር ወረደ ለእጓለ ብርሃን ብርሃኑ። እግዚኦ ሚበዝኁ እለ ይሣቅዩኒ ብዙኃን ቆሙ ላዕሌየ። ለገብረ ሥላሴ ዮናታን ወእጓለ ብርሃን ዳዊት ፍቁራን ፍኖቶሙ አሐዱ ውእቱ እስመ ክልኤቱ ተአደሙ። ለገብረ ሥላሴ ዮናታን ወእጓለ ብርሃን ዳዊት ፍቁራን ፍኖቶሙ አሐዱ ውእቱ እስመ ክልኤሆሙ ተአደሙ ለተሳልሞ ገነተ ደብረ ቤቴል ኤዶም ደብረ ጽጌ ገዳሙ። ገብረ ሥላሴና እጓለ ብርሃን ቀጠሮ ነበራቸው። ለካ አላወቅንም። ገነትን ለመሳለም በ2 ቀን ልዩነት ተያይዘው ሄዱ። እጓለ ብርሃን ትጉህ ለሙሴ ወአሮን የዐብዮሙ ክሡተ። እጓለ ብርሃን ዳዊት ለሙሴ ወአሮን የዐብዮሙ ክሡተ። ሙሴ መጽሐፈ ወከመ አሮን ማዕጠንተ አኮኑ ፈጸመ ውስተ ደብረ ጽጌ ከነዓን እጓለ ብርሃን ዘብሕተ። እንደ ሙሴ መጻሕፍትን እንደ አሮን ማዕጠንትን ይዞ ቤተ ክርስቲያን ሲዞር የኖረ አባ እጓለ ሙሴን እና አሮንን ይመስላል። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። አዋልድ መጻሕፍት እለ አብራም እጓለ ብርሃን ዘከብረ እስከ ቤቴል ኢየሩሳሌም ይመልኡ ምድረ። አዋልድ መጻሕፍት እለ ወለዶሙ አብራም እጓለ ብርሃን ዘከብረ እስከ ቤቴል ኢየሩሳሌም ይመልኡ ምድረ። በደብረ ጽጌ ኦሪት እስመ አቅዲሙ ነገረ ነገረ ማርያም ትንቢት ዘአስተናበረ አረጋዊ ዑራኤል ዘከብረ ዑራኤል ዘሠምረ። ይትባረክ እግዚአብሔር አምላከ አበዊነ። ኤልሳዕ ገብረ ሥላሴ ወእጓለ ብርሃን ኤልያስ ፈለገ ዮርዳኖስ መቅበርተ አማዕዶክሙ ብዕለ። እጓለ አባ ወአባ እጓለ አባ ወአባ ጽንዖሙ ወኃይሎሙ ለእስራኤል። ኤልሳዕ እየጮኸ ኤልያስ ሆይ አለ። ኤልሳዕ ገብረ ሥላሴ ወእጓለ ብርሃን ኤልያስ ፈለገ ዮርዳኖስ መቅበርተ አማዕዶክሙ ብዕለ። እጓለ አባ ወአባ እጓለ ወልደ ናባጥ ኤልሳዕ ድርሳነ ዑራኤል ዘብዕለ ወለእስራኤል ዘተወከለ ጽንዖሙ ጽንዐ ወኃይሎሙ ኃይለ እስመ ኮንከ ዘገነት ማእከለ። ቆመ በረከት እጓለ ብርሃን ዘይከብር ገብረ ሥላሴ ክረምት አመ በጊዜሁ ኀለፈ እስመ ምድር ቤተ ክርስቲያን ተሰርገወት ዘልፈ፣ እስመ ምድር ቤተ ክርስቲያን ተሰርገወት ዘልፈ በሥነ ጽጌያት መጽሐፍ ዘስሙ ኀበ ዐምደ ወርቅ ተጽሕፈ ዕረፍተ ሥጋ ኀበ ተነጽፈ ወኀበ ተርኅወ ኤዶም እስከነ አንገፈ ደብረ ጽጌ ፍሬ ጽድቅ ምዕራፈ። ምዕራፍ ቁጥር የሚጠቅሱ መጻሕፍቶቻቸው በደብረ ጽጌ ረግፈው ይገኛሉ። እስከ ዘላለምም ሲናገሩ ሲመሰክሩ ይኖራሉ። ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ። ሙሴ ምልክዓም ገብረ ሥላሴ፣ ሙሴ ምልክዓም ገብረ ሥላሴ ወእጓለ ብርሃን አሮን ካህናተ ብዙኅ መከራ አመ ይወፅኡ ምድረ ግብፅ ተሰጥቀ ለሐበ ክልኤቱ መቃብር ኤርትራ። ሙሴ ምልክዓም፣ ሙሴ ምልክዓም ገብረ ሥላሴ ወእጓለ ብርሃን አሮን ካህናተ ብዙኅ መከራ አመ ይወፅኡ ምድረ ግብፅ ተሰጥቀ ለሐበ ክልኤቱ መቃብር ኤርትራ እስመ የዐድዉ ባሕረ ቅኔ ጎንጅ ወዋሸራ። ሕዝበ እስራኤል ኵሎሙ መጻሕፍተ ዕዝራ ዘህላዌሆሙ ገብሩ ውስተ ደብረ ጽጌ ደብተራ። ሕዝበ እስራኤል ኵሎሙ መጻሕፍተ ዕዝራ። ፍታሕ ሊተ እግዚኦ ተበቀል በቀልየ። መጻሕፍተ ሐዲስ ኪዳን ሊቃነ ካህናት ወፈሪሳውያን አይሁድ መጻሕፍተ ብሉይ ኦሪት ይብሉከ ሊቅ እጓለ ብርሃን እኩት ትሬኢኑ ዘይገብሩ አርዳኢከ ሕማማተ ሥጋ በዛቲ ሰንበት። መጻሕፍተ ብሉይ መጻሕፍተ ሐዲስ ኪዳን ሊቃነ ካህናት ወፈሪሳውያን አይሁድ መጻሕፍተ ብሉይ ኦሪት ይቤሉከ ሊቅ እጓለ ብርሃን እኩት ትሬኢኑ ዘይገብሩ አርዳኢከ ሕማማተ ሥጋ በዛቲ ሰንበት። ሕማማት አርዳኢከ እስመ በሰንበት ወጠኑ መትሕዮ አካል ሰዊት። ትገይስሂ በጽባሕ ኀበ ጎልጎታ መቅበርት ቅድስተ ቅዱሳን አካልከ ማርያም መግደላዊት። እስመ ሥጋሁ አንበሩ፣ እስመ ሥጋሁ አንበሩ በአፈወ ከርቤ ማዕጠንት ምግባረ ሠናይ ኒቆዲሞስ ወዮሴፍ ሃይማኖት። ኢየሩሳሌም ገነት አመ ትትሐነጽ ሰንፔር ሲኖዶስ ወበከርከዴን ገድለ አዳም። ሲኖዶስ መጽሐፍ አስጽፈዋል። ገድለ አዳም፣ ተአምረ ማርያም፣ ነገረ ማርያም ያላቸው መጻሕፍት አጠቃላይ። ኢየሩሳሌም ገነት አመ ትትሐነጽ በዕንቈ ሰንፔር ሲኖዶስ ወበከርከዴን ገድለ አዳም ወአመ ትትሔደስ ነፍስ መቅደሰ ሥጋ ገዳም ኆኅተ ገነት አስተዳለዉ ጻዕረ ሞት ነህምያ ወዕዝራ ሕማም። ጻዕረ ሞት ነህምያ ወዕዝራ ሕማም ተሐድሶ ሕይወት ቤተ መቅደስ አመ ዘሩባቤል ሞት እስመ ኮነ ወርኃ ከርም፣ እስመ ኮነ ወርኃ ከርም። ይሰማዕሂ ይነገርሂ ይተርጐምሂ ትርጓሜሁ ለእጓለ ብርሃን መቅድም እምነ ቅዱስ ገብረ ሥላሴ ተአምሪሃ ለማርያም። ይሰማዕሂ ትርጓሜሁ፣ ይሰማዕሂ ትርጓሜሁ ለእጓለ ብርሃን መቅድም እምነ ቅዱስ ገብረ ሥላሴ ተአምሪሃ ለማርያም። እስመ በሰንበት አንበቡ ላዕለ አትሮንስ ዓለም ሱራፌል ወኪሩቤል ካህናተ ማርያም።
የአንጎለላዋ ልጅ ኪዳነ ምሕረቷ ሳይታወቅቦት በጸጋ የከበሩ እንደው አባ ጓለ ዘላለም ቢኖሩ። ምን አይነት ጥፋት ነው? ምን አይነት መርገምት! ምን አይነት ጥፋት ነው? ምን አይነት መርገምት! ትላንትና ማሞን ዛሬ አባ ጓለን ያጣነው በሞት። አሁንስ ፈራሁኝ ዑራኤል አባቴ፣ አጣኝና ደዋይ ባንዴ ማጣቴ። ደጋግ ሰዎችን መራርጠህ ወስደሃል፣ እኛን ክፉዎችን ደግሞ አስቀርተሃል። የባለ ታሪኳ የድሮ የጥንቷ የአንጎለላዋ አባት የኪዳነ ምሕረቷ አሁንስ አልቻሉም ውዱ አባታችን፣ ከዛሬ ጀምሮ የሉም ከደብራችን። በአንድ እጃቸው ዕጣን በአንድ እጃቸው ጽና ይይዙ ነበረ እያሉ በጤና። በደረቅ ቀበቶ ወገባቸው ታንቆ በጾምና ጸሎት አንጀታቸው ደርቆ ሰማዩን ለማየት ይፈሩት ነበረ አንገታቸው መሬት እንዳቀረቀረ።
ያ ሁሉ ትሕትና፣ ያ ሁሉ ሰው ማክበር በቃ ተቀበረ። የደጉ አባታችን ልዩ መለያቸው ትንሹን ትልቁን አንቱ ብሎ መጥራት ነበር ልማዳቸው። የዓለም መቆርቆር እየተሰማቸው የሄዱ ነበረ በባዶ እግራቸው። አፋቸውን ይዘው በግራ እጃቸው ይተክዙ ነበር አባ ለብቻቸው። በተዘጋ ቤት ውስጥ ለብቻቸው ሆነው ይለፈልፋሉ። መንገድ ላይ ሲሄዱ ድንገት ይስቃሉ። ለብቻቸው ሆነው ደግሞም ያወራሉ። ከምዕመናን ወገን ሽምብራ ያስመጣሉ። በጾመ ፍልሰታ ለእያንዳንዱ ካህን ያከፋፍላሉ፣ ደግሞም ያድላሉ። የባለ ታሪኳ የድሮ የጥንቷ የአንጎለላው አባት የኪዳነ ምሕረቷ ሁሉን በትሕትና ሁሉን በዝቅታ እየተቀበሉ፣ ሁሉን በትሕትና ሁሉን በዝቅታ እየተቀበሉ ትንሹን ትልቁን እኩል ይመክራሉ። ከተቀመጡበት ድንገት ይወድቃሉ። አቅላቸውን ትተው ይዝለፈልፋሉ። ድንገት በአንድ ጊዜ በድን ይሆናሉ። ዕድሜ ለወንድ ትቶ መኪና ይወስዳቸው ነበርና ሆስፒታል ቆይተው ድንገት ይመጣሉ። ጽናቸውን ይዘው ግቢውን ያጥናሉ። እንዴት ነው ሲባሉ መች ታመምኩ ይላሉ። የአዕዋፍ ዝማሬ ምንም በሌለበት፣ ጭርታው ተጋኖ በተንሰራፋበት፣ ካህናት ደክሟቸው ጋደም ባሉበት በሩን እያንኳኩ ለእያንዳንዳችን ይመክሩን ነበረ አባ አባታችን። ቀኑን በትካዜ እህህ እያሉ፣ ቀኑን በትካዜ እህህ እያሉ ሌሊቱን ጠብቀው አባ ይጮኻሉ። የአገር ሰላም ማጣት እያስጨነቃቸው፣ ክፋት፣ ምቀኝነት ሁሉ እየታያቸው ነበር የሚጮሁት። እኛ መቼ ገባን? ነፍሶትን ይማረው አባ ባለ ብርሃን። ለንግሠ በዓሉ ደግሞም ለጥምቀቱ፣ ለንግሠ በዓሉ ደግሞም ለጥምቀቱ በአባ ጓለ ነበር የበዓል ውበቱ፣ የበዓል ድምቀቱ። የዑራኤል ግቢ የዕጣን ጢስ ለምዷል። አባዬ ነበሩ ተጠርተው ሄደዋል። ዘመኑን ጨርሰው አለቀ፣ ሁሉም ነገር በቃ። ከፈጣሪ መመሳሰላቸው፣ ከፈጣሪ ጋር መመሳሰላቸው ዓርብ ቀን ጠብቃ ወጥታለች ነፍሳቸው። እግዚአብሔር ይስጥልኝ።
ክቡር መልአከ ሰላም ቆሞስ አባ ገብረስላሴ በላይ፣ የዚህ አንጋፋና ስመ ገናና ደብር የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር ሊቀ ስዩማን ኪዳነ ማርያም ከበደ የዚህ ታላቅ ደብር ዋና ጸሐፊ። በመቀጠል የአባታችንን ሕይወት ታሪክ አነባለሁ። ሐምሌ 9 ቀን 11ኛ ወር 2014 ዓመተ ምህረት። የደብራችን አንጋፋ ባለታሪክ የነበሩት የአባ እጓለ ብርሃን ወልደ አረጋዊ አጭር የሕይወት ታሪክ። አባ እጓለ ብርሃን ወልደ አረጋዊ ከአባታቸው ከአቶ ወልደ አረጋዊና ከእናታቸው ከወይዘሮ እህተ ማርያም በ1917 ዓመተ ምህረት በሸዋ ክፍለ ሀገር፣ ማለትም የኢትዮጵያ ንጉሠ ነገሥት ዳግማዊ አፄ ምኒልክ በተወለዱበት ልዩ ስሙ አንጎለላ ኪዳነ ምሕረት በተባለው ቦታ ተወለዱ። አባ እጓለ ብርሃን ዕድሜያቸው ለትምህርት እንደደረሰ በተወለዱበት አካባቢ በነበሩ መምህራን ዘንድ ገብተው ፊደል፣ ዳዊትና ቅዳሴ በሚገባ ተምረዋል። አንደኛ፣ አባ እጓለ ብርሃን ወልደ አረጋዊ በዚህ ሳይገቱ ተምረው ቅድስት ቤተ ክርስቲያንን በንጽሕናና በቅንነት ለማገልገል ከነበራቸው ጉጉት የተነሳ በታላቁ ደብረ ሊባኖስ ገዳም ውስጥ ብቁ የሚያደርጋቸውን ትምህርት ለ10 ዓመታት ያህል ተቀምጠው በሚገባ ተምረዋል። ሁለተኛ፣ አባ እጓለ ብርሃን ወልደ አረጋዊ በኤልሻማ ደብረ ማኅቶት መድኃኔ ዓለም ቤተ ክርስቲያን በማስተማርና ቅንነት በተሞላ መንፈሳዊ አገልግሎት ያለምንም እንከን በሁሉም ሰው ዘንድ ልዩ ተወዳጅነትና ክብር ተላብሰው ለ24 ዓመት ያህል በፍቅርና በሰላም እንዲሁም በብሕትውና ኖረዋል። ሶስተኛ፣ አባ ጓለ ብርሃን ወልደ አረጋዊ በነበራቸው መንፈሳዊ ሕይወትና በአገልግሎት ብቃታቸው ተመርጠው በአህያ ፈጅ ቁስቋም ቤተ ክርስቲያን ለአስተዳዳሪነት ተሹመው ለ10 ዓመት ያህል አስተዳድረዋል። አባ ጓለ ብርሃን ወልደ አረጋዊ በዛው ጎን ለጎን አያይዘው ሰውን ለትምህርት ለማብቃት ከነበራቸው ፍላጎት መነሻነት ጠንክረው በማስተማር ብዙ የተማሩ ሊቃውንት አፍርተው ለአገልግሎት አብቅተዋል። ይህ በእንዲህ እንዳለ አባ ጓለ ብርሃን ወልደ አረጋዊ የተማሪዎቻቸውን የሥራ ፍሬ ካዩ በኋላ ተአምር ሰሪው መልአክ ቅዱስ ዑራኤል ምንጊዜም ለራሱ የሚበጀውንና ንጹሕ አገልጋይ መምረጥን ስለሚያውቅበት እንደሚታወቀው ቀደም ሲል ዑራኤል የዋሁና ልጅ አዋቂ ሳይሉ የሁሉ አገልጋይ የነበሩትን ዲያቆን ማሞ መታፈሪያን ለአገልግሎት እንደመረጣቸው ሁሉ እንዲሁ በተመሳሳይ በአገልግሎታቸው አቻ ያልተገኘላቸውን ባህታዊና ንጹሕ አገልጋይ የሆኑትን አባ ጓለ ብርሃን ወልደ አረጋዊ ፈቃዱ ሆኖ ለአገልግሎት ስለመረጣቸው እነሆ በ1983 ዓመተ ምህረት በአዲስ አበባ ደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን በመምጣት ደብሩን የሚያኮራ ሕዝበ ክርስቲያኑን የበለጠ ወደ መንፈሳዊ ሕይወት የሚጋብዝና የእሳቸውንም ፍጹም ብሕትውናቸውን የሚገልጽ ለረጅም ዘመናት ማለትም በደብሩ ለ31 ዓመታት ያህል ያለ እረፍት ዘወትር ዘወትር ግቢውን በባዶ እግራቸው ማዕጠንቱን እያጠኑ ለብዙሃን ድህነት ምክንያት በመሆን ልባዊ አገልግሎት ሲያበረክቱ የኖሩት አባት አባ ጓለ ብርሃን ወልደ አረጋዊና ለትንሹ ለትልቁ ፍጹም ታዛዥ እና ተላላኪ የነበሩት ዲያቆን ማሞ መታፈሪያ ዘመን የማይቀይራቸው እግዚአብሔር የመረጣቸው የዑራኤል ገጸ በረከቶች ወይም ስጦታዎች እንደነበሩ ሐሰት የሚስማማው ከሰይጣን በስተቀር ሁሉም ሰው በልበ ሙሉነት ምስክርነቱን የሚሰጥበት ሀቅ ስለሆነ ማጋነን አይሆንብንም። የዚህ ማሳያውም የሁለቱ ቅደም ተከተል ጉዟቸው አንድ አይነት ቅንነትና መልካም ስነ ምግባራቸው መስክሯል ማለት ይቻላል። በመጨረሻ አባ ጓለ ብርሃን ወልደ አረጋዊ በሕይወት ዘመናቸው ራሳቸውን የጎዱ እንጂ ማንንም የማያስቀይሙ እንጂ ማንንም አስቀይመው የማያውቁ፣ ራሳቸውን ዝቅ አድርገው ሁሉንም እኩል የሚያዩ፣ ያለ አድልዎ ሁሉንም ጋር በፍቅር የኖሩ ሽቁጥቁጥና ፈሪሃ እግዚአብሔር ያደረባቸው ታላቅ አባት ነበሩ። መቼም ሰው ኖሮ ኖሮ ከሞተ ሥጋ አይቀርምና አባ ጓለ ብርሃን ወልደ አረጋዊ በሕዝበ ክርስቲያኑ ዘንድ ዕድሜ ልክ የማይረሳውና ከመቃብር በላይ የሚኖር መልካም ስም ለወዳጆቻቸው ትልቅ ትዝታ ጥለው ባደረባቸው ሕመም በመኖሪያ ቤታቸው ሕክምናቸውን በነርሶች ሲረዱ ቆይተው ሐምሌ 8 ቀን 2014 ዓመተ ምህረት በሕይወታቸው አልፎ ሐምሌ 9 11ኛ ወር 2014 ዓመተ ምህረት በ89 ዓመታቸው ከዚህ ዓለም በምልት በ97 ዓመታቸው አዎ የደብሩ ዋና አስተዳዳሪና መላ የደብሩ ሊቃውንትና ማህበረ ካህናቱ እንዲሁም የቢሮ ሰራተኞች፣ የደብሩ ሰንበት ትምህርት ቤት ወጣቶች ማህበር፣ የደብረ ጽጌ ቅዱስ ዑራኤል አካባቢ ወጣቶች ማህበር፣ በጠቅላላ የአካባቢው ምዕመናንና ከየአካባቢው የመጡ የአባ ጓለ ብርሃን የቅርብ ወዳጆች በተገኙበት በልዩ ክብር የቀብራቸው ስነ ስርዓት ተፈጽሟል። ከዚህ በመቀጠል እድሜ ልካቸው በበጎ አድራጎት ለእኔ ሳይሉ ለአድባራትና በዚህ ለእኔ ሳይሉ ለአድባራትና ለገዳማት ያበረከቷቸው በዚህ ዘመን የማይገኙ የብራና መጻሕፍቶችን፣ ንዋየ ቅድሳትን ቀጥዬ በዝርዝር አቀርባለሁ። አንደኛ፣ ለአንጎለላ ኪዳነ ምሕረት ስንክሳር የመንፈቅ የመንፈቅ ብዛት 2፣ ሁለት ነገረ ማርያም፣ ተአምረ ማርያም በድምር 7። ሁለተኛ ለኤልሻማ ደብረ ማኅቶት መድኃኔ ዓለም መጽሐፈ ዲድስቅልያ፣ ነገረ ማርያም፣ ስዕለ ማርያም፣ ቄሌምንስ ድምር 4 ቀሌምንጦስ። ሶስተኛ ለደብረ ብርሃን ሥላሴ ዜና ሥላሴ ብዛት 2። አራተኛ ለአያፈጂ ቁስቋም ማርያም ከ200 በላይ መጻሕፍት፣ ለየካ ደብረ ሳህል ቅዱስ ሚካኤል ድርሳነ ሚካኤል ብዛት 1። ስድስተኛ ለመናገሻ አምባ ማርያም ገዳም ወንጌል፣ ነገረ ማርያም፣ ተአምረ ማርያም ብዛት 3። ሰባት ለእንሳሮ ወረዳ ለአበዮ አቡነ ቀውስጦስ ቤተ ክርስቲያን ተአምረ ማርያም ብዛት 1። ይህ ሁሉ የዘረዘርኳቸው የብራና ናቸው፣ የወረቀት እንዳልሆኑ ሁሉም እንዲገነዘብ ፈልጋለሁ። ዘጠነኛ ለደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን ከ200 በላይ የብራና መጻሕፍት አበርክተዋል። እንዲሁም 10ኛ አባ ጓለ ብርሃን ወልደ አረጋዊ ለብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ የብር የብራና ዳዊት አበርክተዋል። ሁለተኛ የሰሜን ሸዋ ሊቀ ጳጳስ ለነበሩት ለብፁዕ አቡነ ኤፍሬም ዜና ሥላሴ መጽሐፍ በማበረከታቸው ብፁዕነታቸው ለአባ ጓለ ብርሃን ፍቅረ እግዚእ የሚል ስያሜን ሰይመዋቸዋል። በአጠቃላይ አባ ጓለ ማርያም ወልደ አረጋዊ የመጨረሻ የአባ ጓለ ብርሃን ወልደ አረጋዊ ነፍሳቸውን አሁን ገነት ኋላም መንግሥተ ሰማያት እንዲያወርስልን አምላካችንን እየተማጸን ሁለቱን ደጋግ አገልጋዮቹን ላጣው ቅዱስ ዑራኤልን እግዚአብሔር ያጽና እያልን በሐዘን እንሰናበታለን።
እሱ ይፍቅድልሻል አላት። በፈሊጥ ንስሐ ሲሰጣት ነበር። ስትሄድ ስትመጣ የእግር መንገድ አለና በዛው ላይ ደግሞ ቅዱሳን ራሳቸውን ይፋቅልሽ በለኝ አለችው ይላል። ቅዱስ ባስልዮስም ይፋቅልሽ አለ። ያ እድሜ ዘመኗን ሙሉ ስትሰራ የነበረ